መላ ኢትዮጵያ አንድነት ድርጅት ኢትዮጵያዊ አንድነትና ማንነትን ወደዛ ሀሳብ የመምጣታችሁ መጀመሪያ የኢትዮጵያን የአማራን ነጻነትና የአማራን ማንነት አላስከበራችሁም ተብላችሁ ትወቀሳላችሁ እና እዚህ ጋር ሀሳብ ካለ።
በህዝብ ጥያቄ በህዝብ ፍላጎት ነው እንጂ በእኛ አይደለም። አማራው ያን ጊዜ አይገባውም፣ even አሁንም አይገባውም። እንኳን ያኔ ዛሬም ቢሆን በአማራነት መደራጀት እንደ ነውር አድርጎ የሚቆጥር አማራ የለም። አጋጥሞሽ አያውቅም? መደራጀት የለም እኮ ነው የሚልሽ። ያ የኢትዮጵያዊነት መንፈስ በልቡ ስላለ ነው እንጂ በእግሩ እስከሚቆም በትክክለኛ ሁሉም በእኩልነት መንፈስ ህወሓትን ኢህአዴግን እስከሚረዳው ድረስ በአማራነት ታግለናል። በኢትዮጵያዊነት ደግሞ ደቡብ ስትሄጂ ወላይታው ይታረድ ነበር። የወላይታ ነፃ አውጪ ድርጅት ነበር አንድ ደግሞ ሲዳማው እንደዚህ ነበር። ስለዚህ የመላው ኢትዮጵያ አንድነት ድርጅት ስንል ደግሞ ህዝቡ ሆ ብሎ በአንድ ጊዜ 283 ጽሕፈት ቤት እንድንከፍትና እንድናደራጅ ያደረገን እንድንነቃ የ1997ን አይነት የፖለቲካ ተሳትፎ ያመጣ ነው በዚያ ነው። ስለዚህ እኛ ልንወቀስ የምንችልበት አንዳችም ነገር የለም። ለአማራ ህዝብ ነው ደማችን ያፈሰስ ነው። እውነት በእኛ ልክ እውነቱን ለመናገር በመኢአድ አመራር ልክ ለአማራ የሞተ ለአማራ የተጎሳቆለ የለም። ውሸት ነው። አሁን ዛሬ አንዳንዶች መጥተው አማራ እንዲህ ሆኑ፣ no no no፣ እነሱ እኮ ያኔ አቀንቃኞች ነበሩ። ዘመኑ ከኢህአዴግ ጋር ብሩህ ነው ሲሉ የነበሩ ሰዎች ናቸው። እውነት ለመናገር ይህን ሲሉ የነበሩ ሰዎች ናቸው። ግማሾቹ የወረዳ ካቢኔ፣ ግማሾቹ የዋናው ካቢኔ፣ ግማሾቹ በየዩኒቨርሲቲ ውስጥ ገዳይ፣ አስገዳይ፣ ጠቋሚ ሆነው የነበሩ ሰዎች ናቸው። ታሪካቸው ይውጣ ሲባል ያን የሚወጣው። እኛ ግን በንጽህና ህወሓትን ኦነግንም ሻዕቢያንም በዚያን ዘመን የሀገር ጠላት ብለን ተቃውመናቸዋል። ትክክል እንዳልሆኑ አሳይተናል። ፊት ለፊት ተጋፍጠን በዚያው መነሻነትም የራሴንም ባወራሽ 12 ጊዜ ነው ወያኔ ያሰረኝ። 12 ጊዜ 12 ዓመት ሙሉ። ስለዚህ ይሄ ለአማራ ህዝብ የተከፈለ ነው፣ ለኢትዮጵያ ህዝብ የተከፈለ ነው። መጀመሪያ ለአማራ ህዝብ የከፈልኩት ነው። ትልቁም መከራ ያ ነው። የመጀመሪያው የማዕከላዊ እስር ቤት ታሳሪ ነኝ እኔና ጓደኞች። የመጀመሪያው ደርግ ከወጣ በኋላ ማለት ነው። ደርግ ከወረደ በኋላ የመጀመሪያ ታሳሪ ነን። ደርግ ከወደቀ በኋላ ደግሞ አሁን ወያኔ ማነው ወያኔ አሁን ይሄኛው ይሄ የወያኔው ከወደቀ በኋላ ደግሞ የመጨረሻው ማዕከላዊ ተዘጋ ሲባልም ከዚያ እስር ቤት ይወጣናል አሸባሪ ተብለን ደግሞ ማለት ነው። ስለዚህ ለአማራ ህዝብ ትግል የመጀመሪያዎቹ ፋና ወጊዎች ነን። አማራ አንገቱን ቀና አድርጎ እንዲሄድ እንዳይታረድ ቢያንስ ባለበት እንዲቆም የመጀመሪያው በዚያ ጨለማ ዘመን ማንም ምንም በሌለበት፣ ሰብአዊ መብት በሌለበት፣ ፍትህ በሌለ፣ ህግ በሌለበት፣ የት እንደታሰረን የት እንዳለን በማይታወቅበት ዘመን ዋጋ የከፈልን ሰዎች ነን እንጂ ለአማራ ህዝብ ትግል ተጠያቂ ልንሆን አንችልም። ለዚህም ነው አማራ እንደውም ባለውለታውን ይረሳል። አየሽ፣ ለዚህ ነው የአማራ ትልቁ ችግሩ የራሱን ጀግና የራሱን ሰው ማውጣት አይፈልግም። እንደውም ወደ ሌሎቹ መንሸራተት ወደ ሌሎቹ መጠጋት ይፈልጋል እንጂ አማራ ብዙ ጀግኖች ብዙ ሀገር ሊያውሉ የሚችሉ ከፊት የሚቀድሙ የቀደሙ ነበሩ። ለአማራ ህዝብ ሲሉ እኮ እነ አንዱዓለም መላኩ የመጀመሪያው የአማራ ከፕሮፌሰር አስራት ጋር የነበረው አሁን ማንም ሰው አንስቶት የማያውቀው አንዱዓለም መላኩ ወያኔን በመጀመሪያ በጠመንጃ የተፋለመው የደብረ ብርሃን እስር ቤትን ስንሰብር መሪያችን የነበረው ማለት ነው። እነ ዳንኤል ጎሽሜን ስትወስጂ፣ እነ አስማረ ዳኘን ስትወስጂ፣ አስማረ ዳኘ ወረዳ አስተዳዳሪ አድርጎት ነበር ወያኔ no ብሎ ነው የወጣው። ከእናንተ ጋር ትንሽ አያቸው ሲያያቸው አማራ እንግደል እንዲህ አድርግ ጠመንጃ ግፈፍ የአማራ ጠመንጃ ይገፈፍ ሲሉ no ብሎ እምቢ ብሎ ወጥቶ 6 ዓመት 5 ዓመት ታግሏቸው በጠመንጃ የወደቀ ብዙ አሉ እኮ ለአማራ ህዝብ የታገሉ አብረን የነበር ናቸው። ግን እነ ጎቤን ስታይ ማጠመንጃ ሰጥቷቸው ነበር የወጡት። አማራ አይሽ የፊት የፊቱን ነው ገብቶሻል። አሁን ያለውን ነው የሚያጎበጉበው እንጂ ጎቤን አሁን እንደ ሰው የቆጠረው የለም። ግን ባለሀብት የራሱ ያለው የራሱን ጠመንጃ ይዞ የራሱን መሬት ይዞ የራሱን ትጥቅ ይዞ ሌሎችንም አስታጥቆ በዚህ አካባቢ አሁን 2008 መጣ ሲባል ሌሎች ናቸው የሚወደሱበት፣ ሌሎች ናቸው የሚወደሱበት። ከነሱ ጋራ ሲያቀነቅኑ የነበሩ ከነሱ ጋራ ብዙ ነገር ሲሰሩ የነበሩ ግን አጋጣሚ አግኝቶ እንትን ሲሉ እነዚህን ንጹሐኖችን ይረሷቸዋል። ቲፎዞ ስለሌላቸው። እኛም የሆነው ቲፎዞ ስለሌለን ነው። እውነት ነው። የመጀመሪያ እንግዲህ ይህንን የወያኔን ትግል በጠመንጃ ከተፋለሙ ሰዎች ውስጥ አንዱ እኔ ነኝ። ዛሬ ሁሉም ባለጠመንጃ ሆኖ እንትን ሲል የመጀመሪያው በ1985 ጠመንጃ ይዘን ወጥተን የደብረ ብርሃን ኦፕሬሽንን፣ ስላ ድንጋይን፣ እንግዲህ ሰሜን ሸዋ የሚባለውን አካባቢ ሸዋ የሚባለውን ለ9 ወር ያህል እኛ ነን ያስተዳደርነው እየተንቀሳቀስን ወያኔ መከራውን እስከሚያይ። ግን ዛሬ የምታያቸው ጀኔራሎች፣ ኮሎኔሎች፣ ባለስልጣኖቹ እኛን ለማሰስ የአማራ ጀኔራሎች አሁን ስማቸው መጥቀስ አልፈልግም፣ በግል እነግርሻለሁ እንጂ እነሱ እኛ ከኛ ጋር ተዋግተዋል። የአማራ ጀኔራሎች ናቸው። አንዳንዶቹ አሁንም አመራር ናቸው። እኛ ያን የወጣ ነው ወያኔ ለአማራ ሕዝብ አይጠቅምም፣ ኢትዮጵያን ሊያፈርስ መጀመሪያ አማራን ማጥፋት አለብኝ ብሎ የተነሳ ነው ብለን ነው። ከዚህ አኳያ እኛ እንኳን ወቀሳ እንኳን ነቀሳ በአማራ ሕዝብ እንደውም እኛ ስለማንፈልገው ነው እንጂ እንደሌላው ራሳችንን መሸጥ ስላልፈለግን ጊዜ ታሪክ ቀስ ብሎ ይመጣል። አፄ ቴዎድሮስን እኮ በዘመኑ ማንም ብዙ እኮ አላወቃቸውም አይደለም? አውቆታል? አላውቃቸውም እኮ። እንዲያውም አንዳንዱ ጨፍጫፊ ናቸው እንዲህ ናቸው ምናምን ናቸው ይላቸዋል አይደል? አፄ ቴዎድሮስ እኮ በትውልድ ውስጥ እየፈሰሰ የመጣው አሁን እኮ ነው አይደለም? አሁን ቴዎድሮስ ስታነሽ የማያውቅ ሰው አለ? በዘመኑ አልተጻፈለትም ታሪክ ብዙ አልተሰራለትም። የእሱን ራዕይ፣ የእሱን አስተሳሰብ፣ የእሱን ህልም ያየለት የለም። አየሽ፣ እሱ አጠገቡ ያሉትን አንዳንድ ሰዎች no ዞር በሉ ስላላቸው ያ ነበር ተንጸባርቆ ወጥቶ የነበረው። ግን ምን ሆነ? እውነት ታሪክ ስለማይደበቅ ቀስ እያለ መጣ። ስለ ምኒልክ እኮ ብዙ አልተወራም። ተጽፏል እንዴ ምኒልክ የሰራው? እድሜ ለወያኔ። እኔ ወያኔን የማመሰግነው ኦነግን የማመሰግነው በምኒልክ ላይ የሰራው ደባ የሰሩትን ታሪክ ለማጥፋት ባደረገው ሴራ ሸር አማካኝነት ምን ሆነ? ምኒልክ ቀስ እያለ እየፈሰሰ እየፈሰሰ ምኒልክ ማን ነው የሚለው ነገር መጣ። በትውልድ ውስጥ ኖረ። አንዳንዴ ክፉ ጎረቤት አያሳጣኝ ይላል። ስለዚህ ዛሬ አርበኞቻችንን ብትወስጂ ብዙዎቹን አሁን ያልተጻፈላቸው ገና መዓት በእኛ በኢትዮጵያውያን ምቀኝነት አየሽ፣ የእርስ በርስ መጓተት እንጂ መዓት ጀግኖች አሉ። ከንጉሶቹ ቀጥሎ ደግሞ ያሉ መዓት ራሶች፣ መዓት ደጃዝማቾች፣ መዓት አርበኞች፣ አቶ የሚባሉ ልጆች ልጅ የሚባሉ መዓት አሉ። የእነሱ ታሪክ ሁሉ የሚወጣው ወደፊት በእኛ ቢወጣ ደስ ይለን ነበር። ግን የወደፊቱ ትውልድ የሚመጣው ትውልድ ደግሞ እነዚያን ያወጣል። የነ ቴዎድሮስ፣ የነ ምኒልክ፣ የነ በላይ፣ የነ በቀለ ወያ እነዚህ ደግሞ እኛ አሁን እየሰማን ያለ ነው። የነ ማን ነው የነ ባልቻ ደጃዝማች ባልቻ ታሪክ አሁን አየሽ፣ ምንም ቢሆን አንዳንዴ የባልቻ ልጅ ነኝ ይላል ቲያትሩም ነው ማለት ደስ ይልሻል እኮ ስታይ። የእኛም ቢሆን ይሄ ነው። ትውልድ ቀስ ብሎ ያቀናል። አሁን ያለው ሊንቀን ይችላል። ትውልዱ ያን ዘመን አስታውሶ አይቶ የሰራው ነው ምን እንደሰራን። እንደውም መጽሐፉ አለልሽ ብታነቢው፣ የተጋረደው ጀግንነት የሚል መጽሐፉን አንብቢው። እኔ የጻፍኩት ነው፣ አንብቢው፣ ችግር ወይም እሰጥሻለሁ በስጦታ እና እሱን ብታነቢው እንዴት ሰርተን ነበረ ይመጣል። ታሪክ ይመጣል፣ ቀስ ብሎ እውቅና ይመጣል። ችግር የለውም። እውቅናን ግን ክብርን ግን ተሸክሞ መሄድ እሱ ነው ከባዱ። አንዳንዶች ቶሎ ይሸከሙና ቶሎ ይጥሉታል። እኛ ደግሞ እንዳንወድቅ እንደ አባቶቻችን ቀስ ብለን መሄድን ፈለግን እንጂ እንደሌላው ብንሸጥ ኖሮ ራሳችንን እንደሌላው እንዲህ ሚዲያ ላይ የሰራነውን ነገር አውጥተን ተናግረን አድርገን ቢሆን ኖሮ ቢያንስ የጭልጭል የሚለው ሰው እንዲህ እንዲህ ሊያየን ይችል ነበር። አይኑን የጨፈነው ገልጦ ሊያየን ይችል ነበር። ግን ጊዜ ሲመጣ ይገልጠዋል እንጂ ለአማራ ሕዝብ የከፈልነው ዋጋ እውነት ለመናገር ሰው በምድር ላይ የሚሰጠው ትልቁ ስጦታው ሕይወት ነው። እኛ ሕይወት ነው የሰጠነው። በዚያን ሰዓት መትረፍ አለመትረፍ የእግዚአብሔር ነገር ነው። እሱ ቀንን የመቁረጥ የእግዚአብሔር ስራ ነው። እኛ ቀናችንን በራሳችን ለዚህ ሕዝብ እናርግ ብለን ወጥተናል። ግን ከዚያ በኋላ ያተረፈን እግዚአብሔር ነው። በወያኔም አይደል ያተረፈን እግዚአብሔር። ቀናችን አልደረሰችም። የእኛ የመሞቻ ቀን ገና ነች። ወይ በጥይት ይሆናል ወይ በሌላ ሊሆን ይችላል። የእሱ ነው የቀረው እንጂ በእኛ በኩል ሰጥተናል። በዚያም ነው እንግዲህ በተደጋጋሚ ብዙ መከራ የደረሰብን። ብዙ እኔ ብነግርሽ እንደው ያልታሰርኩበት እስር ቤት የለም። ከደንበጫ ጀምረሽ፣ ጎጃም ደንበጫ ጀምረሽ፣ ከሞረትና ጅሩ ነዋሪ ጀምረሽ፣ ደብረ ሲናን ብታይ፣ ደብረ ብርሃን፣ አንኮበር፣ እንግዲህ በክፍለ ሀገር ደረጃ እዚህ ሰንዳፋ ፖሊስ ኮሌጅ፣ ማዕከላዊ፣ አዲስ አበባ ፖሊስ፣ አምቼ ፖሊስ፣ ከርቼሌ፣ ቂሊንጦ፣ ቃሊቲ፣ በእነዚህ ሁሉ እያዘዋወረ ወያኔ የሚፈልገውን ሁሉ ተጫውቶብኛል። የሚያደርገውን ቢያቅሙን እንዳልኩሽ እግዚአብሔር ካልፈቀደ የሰው ልጅ በጥይት ስለተመታሽ በረሃብ ስለተራብሽ፣ ውሃ ጥም ስለጠማሽ፣ መጎሳቆሉ ስለደረሰብሽ አትሞችም። የእግዚአብሔር ቀን ብቻ ነው የሚወስድሽ። ስለዚህ በዚያ ነው የተረፍነውና ይሄ ለአማራ ሕዝብ የተከፈለ ነው። ዝም ብሎ ሌላ ፍለጋ፣ ጥቅም ፍለጋ፣ ስልጣን ፍለጋማ እኔ እግዚአብሔር ይመስገን እኔ መለስም በስልጣን አልገፋኝም። እውነት ለመናገር አማመሰግነው አስጠርቶ የምፈልገውን ስልጣን የምፈልገውን እናስተምር የምፈልገውን ስልጣን እንትን በል አርፈ ተቀመጥ ተብያለሁ። አይ ስልጣናችሁም አልፈልግም፣ አርፌም ትበሰብሳለህ፣ ቃል በቃል ትበሰብሳለህ። እንግዲህ እሺ ጌታዬ ብዬ ወጥቻለሁ። ይሄም ቢሆን ስልጣን አይነፍገኝም። ያሁኑ ከተጠሩ ለስልጣን ከተጠሩ ሰባት ፓርቲዎች የኔ ፓርቲ ነው አንዱ፣ እኔ የምመራው ፓርቲ ነው። ለስልጣን ለፍርፋሮ ለዚህ ለምናምን እሱ ከ30 ዓመት በኋላ እንዲህ በትንንሽ ነገር መደለል አይሆን መደለል። እኔ እግዚአብሔር ይመስገን በምድር ላይ ሱስ የለብኝም። እንጀራ ብቻ ነው የምፈልገው። የትም ብሄድ እንጀራ ነው። እንጀራ ደግሞ ቤተሰቦቼ እህቶቼ እንጀራ ያበሉኛል። አለቀ። ሌላ ሀብት የለኝም፣ ደሞዝ የለኝም፣ ምንም ነገር የለኝም። እንጀራ ነው፣ እንጀራ እበላለሁ። እዚያም ብሄድ እንጀራ ነው የምበላው። ምናልባት አጃቢ ይመደባል፣ መኪና ይኖራል፣ ቤት ይኖራል። ምን እሱ ሁሉ ለእኔ አልታዘዘም፣ አልተፈቀደም ማለት ነው። በዚህ ጸንቼ ነውና ለአማራ ሕዝብ በከፈልነው እኔም ጓደኞችም በከፈልነው ክብር፣ ዝና፣ ታሪክ ነው የሚኖረን እንጂ በመጥፎ ታሪክ ውስጥ የአማራ ሕዝብ ይጠቅሰኛል ብዬ አላስብም። ቢያስብም ያው ሰዋዊ ባህሪው ነው እንጂ እውነቱ አይሆንም።
እንግዲህ እርስዎን የመሰለ ሰው ያበርክትልን። እስኪ አሁን ቀጣይ እንደ አማራ ምን ማድረግ አለብን? ማለት አሁን አማራ ካለበት ችግርና ካለበት ሰቆቃ እንዲወጣ እንደ መኢአድ ሊቀመንበርነቶት፣ እንደ አንድ የፖለቲካ ምሁርነቶት፣ እንደ አንድ ሀገር ወዳድ ኢትዮጵያዊ ምን መደረግ አለበት? አማራ ራሱን በየት መልኩ ቀርጾ ማምጣት አለበት ብሎ ማሰብ ይቻላል?
እንግዲህ ምንድን ነው ይኸው አሁን ጠላቶች ኢትዮጵያን የማይወዱ ኃይሎች የተሰባሰቡበት ዘመን ነው ዘመኑ አሁን በሀገር ውስጥም በውጭም። ስለዚህ እንዲህ አይነት ችግር ሲመጣ መጀመሪያ ላይ ባልኩሽ መሰረት ቁጭ ብሎ ሰከን ብሎ ማሰብን ይጠይቃል። ምንድን ነው ችግሩ? ለምንድን ነው ከዚህ ችግር ውስጥ ልንወጣ ያልቻልነው የሚል አስተሳሰብ መፈጠር አለበት። በደንብ ይሄ ዝም ብሎ ለብ ለብ አይደለም። ረዘም ያለ ጊዜ የሚወስድ ያገባናል የሚሉት የሚቆጩት እውቀት አለን ሀሳብ አለን የሚሉት ሰዎች ተሰባስበው በደንብ ሰልቀው ማየትን ይጠይቃል። አማራ አሁን እንደ አውሬ አይተውታል። ዛሬ ነው እሱን ማጥፊያው የሚል አዎ ማጥፊያ ምን አሁን ነው ጊዜው ብለው ያሰቡ ሰዎች አሉ። ይሄ እኔ አንዳንዴ ካለማወቅ ከግብታዊነት ከስሜት ይመስለኛል። አማራ የሌለበት የለም። ኦሮሞ ራሱ ኦሮሞ ውስጥ ብትገቢ ኦሮሞ ውስጥ ብትገቢ ኦሮሞ ራሱ አማራ ነው። ደቡብ ውስጥ ብትገቢ፣ ወላይታ ብትሄጂ፣ ሲዳማ ብትሄጂ፣ ጉራጌው ብትሄጂ አማራ ነው። ጋምቤላ ብትሄጂ ይሄ ነው። ሶማሌ ብትሄጂ ይሄ ነው። አፋር ብትሄጂ ይሄ ነው። ያልተዋለደ ከአማራ ያልተጋባ ከአማራ የዘር ፍሬ የሌለው ከአማራ ጋራ የባህል የእምነት ውርርስ ትስስር የሌለው ህዝብ የለም። አላዋቂነታቸው ይሄንን ነው። አማራን ሲገሉ ኦሮሞ እናታቸውን መግደላቸውን፣ አማራ ሲገሉ የአማራ ወንድማቸውን እህታቸውን መግደላቸውን መድፈራቸውን አላወቁትም። ከእህቱ ጋራ የሚተኛ የአማራን እናት ደፈርኩ ብሎ የአማራን እህት ደፈርኩ ብሎ ከእህቱ ጋር የሚተኛ ይሄ እንስሳ ነው። ያለ ፈቃዷ ያለ ውዴታዋ ገና ለገና አማራ ነች በሚል ከእህቱ ጋር እንደተኛ ይቁጠረው፣ ከእናቱ ጋር ግንኙነት እንደፈጸመ ይቁጠረው። አላዋቂነቱም ይሄ ነው። ምክንያቱም እያንዳንዱ ባለስልጣን አሁን ብታያቸው አንዳንዶቹ ሚስቶቻቸው፣ አንዳንዶቹ ልጆቻቸው፣ አንዳንዶቹ የሌ ልጆቻቸው አማሮች ናቸው። ያዚህ ያለችው አማራ ንጹህ አማራ ብቻ ነች ብለው አስበው ከሆነ ይህንን የሚፈጽሙት አላዋቂነታቸውን እንጂ አማራን ለማጥፋት በተነሱት ልክ እየፈጸሙት እንዳልሆነ ይገባኛል። ባለማወቃቸው፣ ባለመረዳታቸው ጅላዊ አስተሳሰብ ደግሞ ምንም ይሁን ምን አማራን ማጥፋት አይቻልም።
እንዴት ማጥፋት ይችላሉ? አሁን ባልኩሽ አማራን ብቻ ለማጥፋት ከፈለጉ ኦሮሞን ማጥፋት አለባቸው፣ የሚነጣጠል ስላልሆነ። አማራን ለማጥፋት ከፈለጉ ደቡቡን፣ ሶማሌውን፣ ጋምቤላውን፣ አፋሩን ማጥፋት መቻል አለባቸው። አማራ እንደዚህ ነዋ። በቃ እንደ ተቀየጠ ጤፍ ሰርገኛ ጤፍ ሰርገኛው እዚያ ውስጥ ካለው አንዴ በነጩ አንዴ በጥቁሩ የምታገኘው አማራ ነው። ይሄንን ማጥፋት አይችሉም። አማራ ደግሞ አያጠፉኝም ብሎም ደግሞ ዝም ብሎ መቀመጥ የለበትም። ማጥፋት ማለት ምን ማለት ነው? ወደ definition መሄድ መቻል አለብን። ማጥፋት ማለት እያንዳንዱን አማራ 40 ሚሊዮን አማራ ላያጠፉት ይችላሉ። ግን ዋና ዋናውን አማራዊ ወይም ደግሞ አማራዊ ሀገራዊ አቋም ያለውን ኢትዮጵያዊ አቋም ያለውን አማራን ከፊት ቆሞ ሊመራ ይችላል፣ ወይም ደግሞ ከኛ እኩል ቆሞ ሊገዳደረን ይችላል፣ ሊፎካከረን ይችላል የሚሉትን ሰው አጠፉ ማለት አማራን አጠፉ ማለት ነው። ስለዚህ አይ 40 ሚሊዮን ነኝ አልጠፋም ብሎ ከተኛ መጥፋቱ አይቀርም። አሁን ባልኩሽ እያንዳንዱን አማራ 40ውንም ባያጠፉት ዋና ዋናውን አስኳል አስኳሉን ካጠፉት፣ ምልክቶቹን ካጠፉት ይጠፋሉ ማለት ነው። ፕሮፌሰር አስራትን አጥፍተዋል። እንደነ ጎቢ አይነቱን አጥፍተዋል። እንደነ አስማረ ዳኛ አይነቱን አጥፍተዋል። አሁን ያሉት ጀግኖቻችን በየአይነቱ እንደናስቻለው ደሴ አይነት icon ኦቹን አጥፍተዋል። ቀስ እያሉ ደግሞ ሌሎችን ሊያጠፉ ይችላሉ። ከዚያ በኋላ አማራነት እየደበዘዘ ሊሄድ ይችላል። ይሄ እንዳይሆን ሁሉም አማራ አንደኛው አማራ ሲነካ ለምን ወንድሜ ለምን ተነካ ብሎ ማለት አለበት እንጂ አሁን በትርኪ ምርኪ ዝም ብሎ በመንደር አስተሳሰብ በውሃ መቅጃ አስተሳሰብ እያሰቡ አንዳንዶቹ ወንድሞቻቸውን ወገኖቻቸውን አሳልፈው ለመስጠት የሚገዳደሩበት የሚግደረደሩበት ሰዓት ላይ ደርሰናል። እሱ ልክ አይደለም። አሁን የፈቀደው እንግዲህ አሁን ያለው ህገ መንግስት እስከሚቀየር እኛ እንዲቀየርና የዘር አደረጃጀት ፖለቲካ እንዲጠፋ እንዲወገድ ነው መኢአድ እየታገለ ያለው። በእኔ እምነቴ የሚሆን መወገድ አለበት፣ ስለማይጠቅም ነው። በቃ ሰው ዘሩን ተወደደ ማቆም የለውም። እንደ ጋንግሪን እየከረከመች ነው የሚሄደው። ለምሳሌ እንደ አማራ ንቁም ብሎ አማራ ቢነሳ ጎንደር ያለው ለብቻ ያስባል፣ ሸዋ ያለው ለብቻ ያስባል፣ ጎጃም ያለው ወሎ ያለው ለብቻ ያስባል፣ ወለጋ ያለው ለብቻ ያስባል፣ አዲስ አበባ ያለው ለብቻ ያስባል። አየሽው፣ ለየብቻው እያሰበ እያሰበ ይሄዳል ማለት ነው። ስለዚህ ምንድን ነው የሚሆነው? በኢትዮጵያዊነት መንፈስ ይሄ የዘር አደረጃጀት የዘር ፖለቲካ ተወግዶ በኢትዮጵያዊነት መንፈስ ቢሆን አማራም ከሌላው ያነሰም የበለጠም ሳይኖረው በኩል መንፈስ እንዲኖር፣ ሌላውም ከአማራው ያነሰ ከአማራው የበለጠም እንዳይኖረው በኩል መንፈስ እንዲኖር መደረግ መቻል አለበት። አሁን ሳይ ሰሞኑን አንዳንድ እንትናቸው ላይ የሚሰማቸው ነገሮች ምንድን ነው? አንዳንዶቹ ይነሱና አንዱ አካባቢ ያለውን አማራ ራሳቸው አማሮቹ ማለት ነው ይሄ እንደዚህ ነው ብለው አሳልፈው ለመስጠት ለጠላት ልክ እንዲያ ነው ህወሓት እንደሚደረገው አሳልፈው ለመስጠት የሚንደረደሩ ሰዎች አሉ። ይሄ የሶስቱን በሮች ምሳሌ አንስቼ መናገር እችላለሁ። ጅብ ሶስቱን በሬዎች ያጠቃባት ምክንያት ሶስቱ በሬዎች ቂጣቸውን አጋጥመው ጠላታቸውን ጅብ እየወጉ ሶስቱም ህልውናቸውን አስጠብቀው ይኖሩ ነበር። ከዕለታት አንድ ቀን ጅቡ ምን አላቸው? አንዱ ነጭ፣ አንዱ ጥቁርና አንዱ ቀይ ነበሩ። እናንተ ሁለቱ ጥቁርና ቀዩ እኮ ባላጋራችሁ ውስጣችሁ ያለው ነጩ በሬ ነው። እሱን አሳልፋችሁ ብትሰጡ እናንተ ሁለታችሁ አትታዩም። ጨለማ ውስጥ ብትቆሙ ምንም አትታዩ፣ ጨለማ ናችሁ። እሱ ግን ቦግ ብሎ ይታያል ከሩቅ አሉና ነጩን በሬ አይ እንደዚህ ነው አሉና ቀዩና ጥቁሩ ተማከሩና አሳልፈው ነጩን በሬ ሰጡት። ጅቦ የተሰበሰቡና ነጩን በሬ በሉ። ከዚያ ደግሞ እንግዲህ ሆድ አያቆምም አይደል? በሌላኛው ቀን ደግሞ መጡና ጥቁሩን በሬ ምን አሉት? አይ አንተ እኮ ጥቁር ነህ፣ already ጨለማ ነህ፣ ስለዚህ አትታይም። አሁን እኮ እኛ እንድንመጣ ምልክት የሆነን የታየን ማን ነው? ቀዩ በሬ ነው። ከሱ ብትነጠል ችግር የለብንም፣ ወደ አንተ ጋር እንመጣም አሉት። አሃ ነው እንዴ? ያው ብድግ አለና እሱ ለብቻው ሄደ፣ ቀዩ ለብቻው። ቀዩን መጀመሪያ በሉ። ከዚያ በኋላ ማቀረ ጥቁሩን። ከዚያ በኋላ ጥቁሩን ለብቻው አገኙትና በሉት። አሁን ያለው አማራ ውስጥ ያለው መተራመስ ችግር የዚህ አይነት ነው የሚመጣው። ሸዋ ያለው አማራ፣ ጎንደር ያለው አማራ ወይም እዚያ ውስጥ ያለ ሰው ሲነካ፣ ጎጃም ያለው ጎንደር ያለው ወይም ጎንደር ያለው ወሎ ያለው ሲነካ ዝም ብሎ ማየቱ ምን ያደርገዋል? ልክ እንደ ሶስቱ በሮች በየተራ መጥፋትን እንጂ አንድነትን አያመጣም። ያጠፋ ሊኖር ይችላል፣ በህግ ይጠየቅ። ትክክል ያልሆነ አካሄድ የሚሄድ ሊኖር ይችላል፣ በህግ ይጠየቅ። ህግ የሌለበት ሀገር ማንም ሰው ከህግ በላይ መሆን የለበትም። በህግ ይጠየቅ ሲያጠፋ። ካላጠፋ ግን በትርኪ ምርኪ፣ በመንደር መጓተት፣ ባልባሌ በማይሆን የአማራን ህዝብ ምንድን ነው በማይመጥን ነገር የሚሰራው ስራ ትክክል አይደለም። ስለዚህ ምንድን ነው የሚሆነው? ይሄ ህገ መንግስት እስከሚቀየርና ወደ ህብረ ብሔራዊ አንድነት ወይም ደግሞ የኢትዮጵያዊነት መንፈስ ያለው የፖለቲካ አደረጃጀት ምናልባትም የዘር አደረጃጀት ትክክል አይደለም ተብሎ የሚወሰን ድረስ አማራ መደራጀት መቻል አለበት። በራሱ መንቃት መቻል አለበት። መጓተቱን መቆም አለበት። በሀገር ውስጥ በውጭ መተጋገዝ አለበት። አሁን ብዙ ችግር የደረሰበት እሱ ነው። እየተራበ ያለው እሱ ነው። እየተፈናቀለ ያለው እሱ ነው። እየተገደለ ያለው እሱ ነው። አፋርን ጨምሮ፣ አፋርን ጨምሮ አማራ ከሌሎቹ ወንድሞቹ ጋር ደግሞ የበለጠ ትስስር መፍጠር አለበት። የፖለቲካዊ elite ነው አሁን ከናት ካናት ያለው እንደፈለገ ቁስል እየጓጎጠ ችግር የሚያመጣው political elite ኡ ተብሎ ነው። ብዙ ኦሮሞ፣ በጣም ብዙ ኦሮሞ የአማራን ወንድምነት እህትነት የሚፈልገው ብዙ ኦሮሞ አለ። ግን elite ነን ያሉት አሁን በስልጣን ላይ ያሉት ገና ወደ ስልጣን እንመጣለን ብለው የሚያቆበቁቡት ሁሉ ችግራቸው መታገያቸው አማራን ማጥፋት ይመስላቸዋል። እነሱ አሉ፣ እነሱ አሉ። በእነሱ ሰበብ ሌላውን ንጹሐኑን ኦሮሞ የሚደግፈውን አብሮ የሚበላውን አብሮ በማህበር በጽዋ በሃይማኖት በቋንቋ የተሳሰረውን በደም በአጥንት የተሳሰረውን ኦሮሞ ጋር ጸብ እንዳይፈጠር፣ ከደቡብ ጋር በእንደዚህ አይነት የተሳሰረውን ከጉራጌው፣ ከወላይታው፣ ከሲዳማው፣ ከሀዲያው፣ ከከምባታው፣ ከከፋው፣ ከአርባ ምንጩ፣ ከጋሞው ጋር ያለውን ወንድማማችነት ትስስሩን በጥቂት ፖለቲከኞች ትስስሩ እንዳይበጥስ መጠንቀቅ አለበት። የእሱ ህልውና በእነሱ ህልውና ውስጥ አለ። ከሶማሌው ወንድሙ ጋራ በምን ከአፋሩ ወንድሙ ጋራ በምንም አይነት ግን ፖለቲካ ላይ ያሉት የዚህ የህወሓት የመንፈስ ልጆች ስለሆኑ ህወሓት ደግሞ የአማራ አማራ ነው ጠላቴ ብሎ ተነሳ። አየሽው፣ ጠላቴ አማራ ነው ስላለ ማጥፋት ያለብኝ አማራን ነው ብሎ የሚል አስተሳሰብ ውላጆች ወይም ደግሞ ተወላጆች ወይም ደግሞ የዚያ መንፈስ ወራሾች ስለሆኑ ጸቡ ከነሱ ጋር ነው እንጂ ከህዝቡ ከንጹሐኑ ህዝብ ጋር አይደለም። እና የበለጠ ትስስሩን በሀገር ውስጥም በውጭም መመሰረት መቻል አለበት። ምክንያቱም ኢትዮጵያ ያለነሱ ባዶ ነች። ብቻውን አማራ የራሱ ሊያረጋት አይችልም። የከምባታውም ነች፣ የሀድያው ነች፣ የወላይታው ነች፣ የኦሮሞው ነች፣ የሲዳማው ነች፣ የአፋሩ፣ የትግሬው ነች፣ የትግሬው ነች፣ የአማራ ነች ኢትዮጵያ። ስለዚህ ይሄን ለማድረግ አሁን በአናት ላይ ያሉት በየቀበሌው፣ በየወረዳው፣ በየምኑ ህወሓት የወለዳቸው ያስተማራቸው ጡጦ እያጠባ ያሳደጋቸው የመንፈስ ልጆቹ ናቸው አሁን ያሉትና እነሱ ናቸው እንዲታረድ፣ እንዲገደል፣ እንዲፈናቀል ያደረጉትና ይሄንን ለይቶ አስቦ በደንብ በተጠና ጥናት ላይ አደረጃጀት ያስፈልገዋል እንጂ አትደራጅ የሚለው ኃይል ሊኖር አይችልም፣ ሊሆንም አይችልም። ደግሞ ሌላው ሲደራጅ የማይደራጅበት ምክንያት የለም። እኔ እንደ አንድ ኢትዮጵያዊ እንደ መላው ኢትዮጵያ አንድነት ድርጅት የምፈልገው ኢትዮጵያዊነት የሚለመልምበት አደረጃጀት ነው የምፈልገው። አማራ ከሞቱ ወጥቶ፣ ከመታረዱ ወጥቶ፣ ከመፈናቀሉ ወጥቶ ከሁሉም ኢትዮጵያዊ ጋር በጋራ እንዲኖር፣ ኦሮሞው ከሞቱ ከመሳደዱ ወጥቶ ኢትዮጵያዊነቱ እንዲለመልም፣ ወላይታው በዚህ መንፈስ፣ ሌላውም በዚህ መንፈስ መጥቶ፣ ትግሬው ከዚህ ከህወሓት እኩይ አስተሳሰብ ወጥቶ ያንን እምነቱን ያንን እውነቱን ከአማራ ጋር የነበረውን ትስስር የባህል፣ የእምነት፣ የደም፣ የአጥንት፣ የስጋ ትስስሩን የሚያስቀጥልበትን መንገድ መፈለጉን የተሻለ የሚሆነው። የአስተሳሰብ የህወሓት አስተሳሰብ ነው። የአስተሳሰብ የጣሊያን አስተሳሰብ ነው። የአስተሳሰብ የነጮቹ አስተሳሰብ ነው። የአስተሳሰብ የአድዋ ተሸናፊ ነጮች በአጠቃላይ አስተሳሰብ ነው። እሱን አስተሳሰብ ይዞ አማራን ጠላት አድርጎ አማራን አጥፍቶ በአማራ መቃብር ላይ ኢትዮጵያ ልትኖር አትችልም። ይህንን በደንብ በደንብ ማጥናት ያስፈልጋል እና ሁሉም ሊጠነቀቅበት ይገባል። ሌላው እንዲያው ትንሽ እንትን እንግለው የዚህ የአማራ አሁን በየቦታው የሚጮኸው አማራ ነው። ኢትዮጵያ ፈረሰች ብሎ አይደለም። በአውሮፓ ብትሄጂ፣ በአሜሪካ ብትሄጂ አሁን 90% አማራ ነው የሚጮኸው። 90% ጊዜውን ገንዘቡን መስዋዕት የሚያደርገው አማራ ነው። አንዳንዴ ዋጋ እንዳያስከፍል መጠንቀቅ ያስፈልጋል። ዋጋ የምንጣላውን ለይተን ማወቅ ያስፈልጋል። ውስጥ ያለውን ችግር መፍታት ያቃተው መንግስት አውሮፓ ላይ ሄዶ አሜሪካ ላይ ሄዶ ሲንጠለጠል አብሮ መንጠልጠል አይደለም። እነሱ ሀገራቱ ኢትዮጵያ እንዳትሻክር፣ በውስጥ ችግር እንዳይፈጠር፣ ከነሱ ጋር ያለን ግንኙነት እንዳይበጠስ፣ ወንድማማችነታችን እንዳይለያይ፣ የህዝብ ለህዝብ ትስስሩ እንዳይቋረጥ ዲፕሎማሲውን በአግባቡ መምራት ያስፈልጋል እንጂ ዝም ብሎ no more በሚል ምንድን ነው ለምንድን ነው ከዚህ መንግስት ጋር አሜሪካኖቹ አውሮፓኖቹ የተጣሉት? መመርመር ያስፈልጋል። ዝም ብለን በስሜት አይደለም። አሜሪካ ህወሓትን ስለረዳ ሊሆን ይችላል። በዚያ መንፈስ ብቻ ሊሆን ነው ወይ? በዚያ መንፈስ ብቻ ነው ወይ? ህወሓትን ከጠላው ይሄ መንግስት ህወሓትን ከጠላው ታዲያ ለምን አይዘውም? አቅቶት ነው? አየሽ፣ ጸቡ አለ ወይ ብለሽ ስታይ እኔ አሁን አሁን ሳስበው ከፌዴራል መንግስት ራሳቸው ኢህአዴግ ለኢህአዴግ ተጣልተው ሊሆን ይችላል። በስልጣን ጸብ ላይ ብቻ ካልሆነ በስተቀር በመርህ ጸብ የላቸውም። በአካሄድ ጸብ የላቸውም። በአካሄድ፣ በመርህ፣ በአሰራር፣ በስርዓት ጸብ ቢኖራቸው ኖሮ ዛሬ ወደ ህግና ወደ ፍትህ ያቀርቧቸው ነበር። ስለዚህ ስሜት ዝም ብሎ እነሱ በቀደዱልን ቦይ መፍሰስ ሳይሆን ሰከን ብሎ ማየት ያስፈልጋል። እዚያ የሚወጣውና አሜሪካንን የሚያወግዘው ወይም አውሮፓውያንን የሚያወግዘው አማራው ነው። አገር ውስጥ ያለው ደግሞ አሰራር አካሄድ ደግሞ አማራውን ለማጥፋት ነው አይደለም እየተሰራ ያለው። አማራው ከውጭም ጠላት እንዲበዛበት ከሀገር ውስጥም ጠላት እንዲበዛበት ራሱ አማራው ለምን ይሰራል? መስከን ያስፈልገዋል። መስፈን ያስፈልገዋል። አሁን ምንድን ነው ማድረግ ያለበት? ሰክኖ የሚያደርጋቸው ነገሮች ኢትዮጵያ አንደኛ ኢትዮጵያ ከሌላው ሀገር ጋር ያላት ግንኙነት የሰመረ እንዲሆን፣ መልካም እንዲሆን፣ በመተጋገዝ ላይ የተመሰረተ እንዲሆን፣ ከኢትዮጵያ የሚፈልጉት ነገር ካለ እኛም ከነሱ የምንፈልገው ካለ በኩል መንፈስ ሲሆን፣ ካልሆነ ደግሞ እነሱ በብዙ ነገራቸው የሚበልጡን ከሆነ አንዳንዴ ደግሞ ብልጫ እንዲሰጡን፣ እንዲደግፉን፣ የወደመውን እንድንተካ፣ የተፈናቀለውን ወደ ነበረበት እንድንመልስ ብልጥ ዲፕሎማት መሆን ያስፈልጋል። እንደ አባቶቻቸው እንደ እናቶቻቸው እንጂ ማንም በቀደደው ቦይ ላይ እየወጡ በሚደረግ ፉከራ ብዙ ጠላት እያፈራን ያለ ነው። ብዙ ወገኖቻችን ወዳጆቻችን እያጣን ያለ ነው እና በየቦታው የሚደረጉት ነገሮች አንዳንዶቹ ፍርፋሮ ፈልገው ነው። በእርግጠኝነት የምነግርሽ ፍርፋሮ ፈልገው የሚያደርጉ አሉ። ከዚህ መንግስት ጋር ለመጠጋጋት ለመታየት የሚያደርጉ አሉ። ብትጠጊውም ፍርፋሮ ቢሰጥሽም ነባራዊ ሁኔታው ይሄ መንግስት እንድትደግፊው አያደርግሽም። ስለዚህ ይሄ ምንድን ነው የሚያሳይሽ? የጠርተሽው አይደለም በክብር የጠራሽው ምን እንደተከሰተ አይተሻል አይደል? ምንም ይሁን ምን እኔ እስር ቤትን ስለማውቀው የእስር ቤትን መከራ ከኔ የበለጠ ኢትዮጵያ ውስጥ ያውቃል ብዬ ስለማላስብ ማንም ሰው ባይታሰር ደስተኛ ነኝ። እውነት ልንገርሽ ማንም ሰው በመታሰሩ አልደሰትም። ግን በህግ ፊት ሰዎች መጠየቅ አለባቸው። በህግ ፊት ህዝብ ይቅርታ ያድርግላቸው፣ መንግስት ይቅርታ ያድርግላቸው፣ ተበዳይ ይቅርታ ያድርግላቸው፣ እሱን አያገባኝም። ግን በመታሰራቸው በማንም ማንም ሰው ቢታሰር እኔ አልወድም። ምክንያቱም የእኛ እስር ቤት ማስተማሪያ ሳይሆን በቀል የምትበቀይበት ስለሆነ ማንነትሽን ምንነትሽን ረስተሽ እንድትወጪ፣ እንዳታነቢ፣ እንዳትጽፊ፣ ፀሐይ እንዳትሞቂ፣ የፀሐይ ብርሃን እንዳታይ ሌት ከቀን የምትደበድበት የምትገረፊበት ሀገር ስለሆነ ማንም ሰው ባይታሰር ደስተኛ ነኝ። ማንም ሰው በመፈታቱ ቅሬታ የለኝም። እኔም ችግር ግን ለፍትህ መቅረብ ግድ ነው። ፍርድ አደባባይ ላይ ወንጀለኞች መቅረባቸው ደግሞ ግድ ነው፣ ግድ ነው። ማየት አለባቸው። የህግ የበላይነት በሀገር ውስጥ መከበሩን፣ ህግ ከሁሉ በላይ መኖሩን ማሳየት ያስፈልጋል። ሰሞኑን የተከሰተው ይሄ ነው። ያ ሁሉ ሰው ተጠራ፣ መጣ፣ ደስ ብሎት ሀገሬ ብሎ ምን ብሎ መጣ። ወገኑ የናፈቀው ሀገሩ የናፈቀው ሀገሬ በዚህ ደረጃ ማየት እፈልጋለሁ ወይም ደግሞ የውጭውን የፖለቲካ ገጽታ በእኔ የሚለወጥ ከሆነ ብሎ አምኖ መጣ። ግን ምን ተከሰተ? መናቅ ነው እኮ ንቀት፣ እንዲህ አይነት ነገር አለ እና በአጠቃላይ ምንድን ነው ህዝባችን ሰከን ብሎ ምን መሆን አለበት? መንግስትንም ሲተች በአግባቡ በመርህ በማስረጃ በመረጃ፣ ሲደግፈውም ደግሞ በትክክል በመርህ እንጂ እንዴ በጣም ያሳፍራል እኮ፣ ይጨፍራል እኮ ህዝቡ። ገና እኮ ሬሳ አልተለቀመም አይደለም እንዴ? ገና እኮ የወንድሞቻችን እህቶቻችን ሬሳ እኮ ገና በየሜዳው ወድቋል። በባህላችን በእምነታችን እኮ ሰው ሞቶ ምንድነው ሬሳ ምንድነው ወደ መቃብር ከመውረዱ በፊት እኮ ምግብ እንኳን አይበላም ነበር አይደል? እንኳን ሊጨፍር ቀርቶ። አንዳንዴ ሀዘናችንንም ደስታችንን በልኩ ማድረግ ያስፈልገናል። ገና እኮ የጠፋው ሰው አልተቆጠረም። ገና እኮ በየቦታው የተበተነው ህዝብ እኮ የት እንዳለ እኮ ገና አልተሰበሰበም። አሁንም እኮ በረሃብ በየቤቱ በየጓዳው በየምድጃው ስር እኮ እየሞተ እየተገኘ ነው። ይሄ ያስጨፍረናል። አማራ ከዘፈን መውጣት አለበት፣ ከእስክስታ መውጣት አለበት። አጀንዳ ነው አሁን የሰጡት እንዲረሳ እንዲረሳ እንጂ ለሱ ፈቅደውለት ለሱ አምነውለት አይደለም። እኔ አንድ እንደው በጣም የከነከነኝ ነገር ለምሳሌ ዲያስፖራ የሚባለው መጥቶ ላሊበላ ሊጨፍር ይሄዳል። ላሊበላ ሊያነግስ አይደለም የሄደው። ላሊበላ እኮ የተፈናቀለ ህዝብ አለ አይደለም እንዴ? እልፍ ሲል ጋሸና እኮ እንደ ጉድ ያለቃል። እልፍ ሲል እኮ ቆቦና ራያ ላይ እኮ ውጊያ አለ። ምኑ ያስደስታል? ጎንደር ላይ ወይም ሌላው ቦታ ላይ የነበረውን የጥምቀት የምን ጭፈራ ስታይ፣ ከዚያ በኋላ ደግሞ የአባታችንን የአፄ ቴዎድሮስን ቆንዳላ ደግሞ ውሰዱ ተብሎ ለዚያ ይደረግ የነበረውን ጭፈራ ስታይ፣ አፄ ቴዎድሮስ የጎንደር ነው እንዴ? እንዲህ ነው። ከእንደዚህ አስተሳሰብ መውጣት ያስፈልጋል። አፄ ቴዎድሮስ እኮ የኢትዮጵያ ነው። ለምንድን ነው አንድ መንደር ውስጥ አንድ አካባቢ ብቻ የምንወሽቀው? የአፄ ቴዎድሮስ ቆንዳላ የሚቀመጠው በብሔራዊ ደረጃ በሀገር ደረጃ እንጂ እዚያ ውስጥ ነው የሚቀመጠው። አንዳንዶቹ ይሄንን ስንናገር ሊከፋቸው ይችላል። እኔ አፄ ቴዎድሮስ የኔ ንጉሥ ብዬ ነው የማምነው፣ የኔ አባት ብዬ ነው የማምነው። እንኳን የኢትዮጵያ አይደለም የኢየሩሳሌም ውሽማ ነኝ ብሎ ከተናገረው ራሱ ነው እኮ፣ እኔ አይደለሁም። የኔ ፈረስ ቀይ ባህር ላይ ነው የሚጠጣው ብሎ ያለው ቴዎድሮስ እንጂ እኔ አይደለሁም እኮ። አንዳንድ የሚሰጡን ትንንሽ አጀንዳ የሚሰጡን ሳናስበው በስሜት የምናደርጋቸው ነገሮች totally ትልቅነታችን ወይም ደግሞ ክብራችን እያዋረድን እንሄዳለን እንጂ የምንጠቀመው ነገር የለም። ማሰብ ያስፈልጋል። እና ጭፈራው በጣም በዝቷል። ከአንድ ቤት ሶስት ሰው፣ አራት ሰው፣ አምስት ሰው፣ ዘጠኝ ሰው ነው እኮ የሞተው። የእነዚያስ ቢያንስ እንኳን እንደው አንድ ዓመት እንኳን እናያቸውም እንዴ? ቢያንስ እንኳን እነዚህ የሞቱባቸውን ወንድሞች ህፃናት ልጆች አይተናል እንዴ? አይተናል እንዴ? የት ነው ያሉት ልጆቻቸው? ትምህርት ቤት ገብተዋል? እሺ፣ የሚገቡበትስ ትምህርት ቤት ተሰርቷል? ሌላው ስለ ትምህርት ጥራት ያወራል። እኛ እኮ ትምህርት ቤት ነው የወደመብን።
የሚማሩ ቦታ የላቸውም ተማሪዎች ለመማር።
የት አለ? ትምህርት ቤቱ በሙሉ ወድሟል እኮ። ሌላው ስለ ኢኮኖሚ እድገት ያወራል። እኛ እኮ የምንበላው እህል የለንም። አንዳንዴ የሚሰጠንን አጀንዳ ዝም ብለን እየተቀበልን እንዳለ በቦይ ውስጥ ማፍሰሱ ስህተት ነው። መጠንቀቅ ያስፈልጋል። እኛ አሁን የአማራ ሕዝብ ቅድም እንዳልሽው የሚጨፍርበት ጊዜ አይደለም። ደግሞ በአንድ ሀገር ላይ ጭፈራ ሲበዛ፣ ዘፈን ሲበዛ የእግዚአብሔር ማረፊያም ይጠፋል። የእግዚአብሔር መንፈስ መስፈሪያ ያጣል። ነነዌ በዚህ ነው የጠፋችው። በጭፈራ፣ በዘመት፣ በዝሙት፣ በዘፈን አይደለም እንዴ? ነነዌ ነው እኮ በኖህ ዘመን ይሄ ነው። ስለዚህ አማራም እንደዚህ ነው። ጭፈራ መቀነስ አለበት። መጸለይ ነው የሚያስፈልገው። አሁን እስላሙም በእስልምናው፣ ሌላውም በሌላው፣ ክርስቲያኑም በክርስትናው መጸለይ ነው። መጸለይ እንጂ ጭፈራ አይደለም። አሁን አንዳንዶቹ አይ ሐዘናችንን ለመርሳት እንዲህ ለመርሳት ሁሌ እያለቀስን ሊሉ ይችላሉ። No, no, no፣ እሱ አይሆንም። ሐዘን አይረሳም። የተፈጸመብን ግፍ እንዴት ይረሳል? እኔ አሁን እውነት አጣዬን እረሳዋለሁ? እውነት ማይካድራ ይረሳል? ልበር ጭና ይረሳል? እሺ፣ ማነው አጋምሳ ይረሳል? አሁን ራያ ቆቦ ሰቆጣ የሚደረገው ይረሳል? ቤንሻንጉልን ትረሻለህ? ወለጋ ይረሳል? እንደው ሌላ እንርሳ ብንል በዘፈን ይሄ ይረሳል እንዴ? ይሄ እኮ በታሪክ ተሰንዶ በደንብ ተደርጎ ትውልድ እንዲማርበት፣ ትውልድ በየሃይስኩሉ፣ በየኤሌመንተሪው፣ በየዩኒቨርሲቲው። ይልቅስ አሁን ሁሌም እንደምናገረው ይሄ ተምሬያለሁ የሚለው ዝም ብሎ ከረባቱን አድርጎ ዝም ብሎ ወዲያ ወዲህ የሚዋዥቀው ቁጭ ብሎ በየዩኒቨርሲቲ የተሰገሰገው ምሁር ነኝ ካለ ሌላ ባያደርግ እንኳ ይቺ ቁጭ ብሎ ይችን ታሪክ ይጻፍ። በቃ ይችን ታሪክ ባለሀብት ደግሞ ያቺ ታሪክ እንድትጻፍ ለእነዚያ ሰዎች ምሳቸውን ያብላቸው፣ ወረቀት ይግዛላቸው፣ ኮምፒውተር ይግዛላቸው። ይሄ መሰነድና መቀመጥ አለበት። ይሄ ታሪክ ተጽፎ በታሪክ ሰነድ ካልተቀመጠ እሱ ነው የሞት ሞት የምንሞተው። ይሄ የማይሆን ነገር ነው። እና በአጠቃላይ ምንድን ነው የምልሽ፣ ይሄ አሁን ትጥቅ ፍታ እንደዚህ አለ ምናምን የሚለው ነገር እኔም እየሰማሁት ነው። እና የትኛውን ትጥቅ ነው የሚፈታው?
የት የሰጠው?
መቼ? ያ ገበሬ እኮ በራሱ ነው። ቅድም እንዳልኩሽ በሬውን ሸጧል፣ ሀገር ችግር ላይ ወደቀች ብሎ፣ የልጆቹን ቀለብ ሸጧል፣ ችግር ላይ ነች ብሎ፣ እሱ በባዶ እግሩ እየሄደ ለምንድን ነው የሚፈታው ታዲያ? የራሱ ነው። ማሰጠው የሰጡት ካለ ይቀበሉ። የአማራ ገበሬ ግን በራሱ የታጠቀው፣ የአማራ ገበሬ ግን ሀገር የጠበቀበት ነው። የአማራ ገበሬ ግን ኢትዮጵያን የታደገበት ነው። የአማራ ገበሬ ግን መከላከያን የታደገበት ነው። የአማራ ገበሬ ዛሬ ያለውን ባለስልጣን በወንበሩ ላይ እንዲቀመጥ እንዲረጋጋ ያስቀመጠ ነው። ተከጂ ነው እንጂ የአማራ ገበሬ አይከዳም። የሰው አይፈልግም። ልንገርሽ፣ ይሄ በምንም አይነት መለኪያ እኔ ከዚያ ማህበረሰብ ነው የወጣሁት። እኔ የሰው እንዳትነኩ፣ አደር እንዳትዋሹ፣ እንዳትሰርቁ እየተባልን ያደግነው። ሁሉም ይሆን ሁሉም እንዳትሰርቅ ነው የሚባለው። የማንንም አይሰርቅም። የአማራ ፋኖ እዚያ ቦታ ላይ ሄዶ ዘርፏል የሚሉ አሉ። ያሳፍራል። ግን ያ ዘርፏል የተባለው ኃይል እኮ ሬሳ ነው ተሸክሞ ተመልሶ ሄደው አይደል? ጋሸና ላይ ሲደረግ ምሽግ ሲሰብሩ በደጎሎ ላይ፣ በጃማ ላይ፣ በደሴ ላይ፣ በኩታበር ላይ፣ በማይጸምሪ፣ በአደርቃይ እየሄደ ሰቆጣ ላይ፣ ዋግምራ ላይ ሲሞት የነበረው እኮ የአማራ ገበሬ ነው። ሬሳው መጣ እንጂ ብር ይዞ አልመጣም። እህል ጭኖ አልመጣም። ጠመንጃ ይዞ ከሆነ ጠመንጃ ደግሞ የማረከውን ውሰድ ብሎ ያለው ይሄ መንግስት ነው። አይደለም እንዴ? የማረከውን የራስህ አርግ፣ ለራስህ አርግ ብሎታል። ታዲያ የማረከውን ለማይስጥ ታዲያ ሲፈልገው ለወንድሙ ያስታጥቀዋል፣ ለሌለው ላልታጠቀው፣ ያለበለዚያ ደግሞ ለራሱ ያደርጋል። የጎደለው አለ፣ በሬውን ሸጧል፣ መልሶ በሬ ይገዛል። ከውጊያ በኋላ እኮ ተመልሶ ገበሬ ነው። ከውጊያ በኋላ እኮ ተመልሶ አስተማሪ ነው። አይደለም እንዴ? የቤት ኪራይ ያለበት፣ የቤት ኪራይ ያለበት ጠመንጃውን ሸጦ ያንን የቤት ኪራዩን መክፈል አለበት። ተመልሶ ደግሞ የሸጠውን በሬ የሸጠውን እህል መልሶ መግዛት አለበት። ስለዚህ የራሱ ነው እና የሚፈታውም የለውም። ይሄንንም ደግሞ ክደት እንዳይሆን ይሄን የሚሉ ሰዎች ከልባቸው አስበው ያንን ህዝብ ያክብሩት፣ ይውደዱት። የክፉ ቀን ነው። የኢትዮጵያ አለኝታ ነው። የኢትዮጵያ አለኝታ ነው። እነሱ ባሰቡት ልክ ባረጉበት በቆፈሩለት ጉድጓድ ልክ እሱ አስቦ ቢሆን ኖሮ አይ የራሳቸው ጉዳይ እኛን አይመለከትም ብሎ ቢሆን ኖሮ፣ መንገዱን ከፍቶ ለቆለት ቢሆን ኖሮ፣ የህወሓት ጽንፈኛ ቢመጣ ኖሮ ምን ይሆን ነበር? አለመዋጋት የሚችል ነበር እኮ የአማራ ገበሬ ከራያ ጀምሮ በቃ አይ እኛን አትንኩን እንጂ የምትመጡ ወደኛ ነው ብሎ ጠመንጃውን ድንበሩ ላይ ቁጭ ብሎ ጠብቆ መንገዱ ያው ከሄድክ ከፈለገ አገርህ ነው፣ ያንተም አገርህ ነው። የት ነው የምትሄደው? አዲስ አበባ ነው የምትፈልገው? የት ነው የምትሄደው? ሂድ ማለት ይችል ነበር እኮ። ምን ችግር አለ? መከላከያው ላይ በወሰዱት እርምጃ ልክ ወስደው ቢመጡ ኖሮ አይ ሂዱ እናንተማ መከላከያን መታችኋል እኛን አትንኩ እንጂ ብሎ የራሱን ብቻ ጠብቆ ቢሄድ ራሱን እኮ አይነኩትም ነበር። ቀጥ ብሎ እንደ አህያ መንገዱን ጎዳናው ይዞ ቢመጣ ኖሮ ህወሓት ምን ይሆን ነበር? ይሄ ውለታው መረሳት የለበትም። ይሄ ውለታው መረሳት የለበትም። በተለይ መከላከያ ያንን ህዝብ በምንም አይነት ሊረሳ አይገባውም። እነዚያን እናቶች ቁስሉን እያጠቡ፣ ካልሲውን እያጠቡ፣ ምግቡን እያዘጋጁ ምሽግ ድረስ ያገዙትን እናቶች፣ እህቶች፣ ወጣቶች ወይም ደግሞ ያንን ምሽግ አብረው እየሰበሩ እስከ መቀሌ ድረስ እንዲደርስ ያደረጉትን ፋኖች፣ ሚኒሻዎች፣ አባጦሮች ወይም ደግሞ ገበሬዎች ሊከዳቸው ዝም ሊላቸው አይገባም። ሌላው ፖለቲካው ሊከዳቸው ይችላል። እነሱ ግን ተያይተዋል። ምሽግ ላይ ነበሩ አብረው፣ አንድ ኮዳ አብረው ጠጥተዋል። መከላከያው በምንም አይነት መለኪያ ፖለቲካዊ ሚዛኑ ወደዚህ አደላ ብሎ የዚያን ህዝብ የአፋርን ህዝብ ውለታ ልንገርሽ፣ የአፋርን ህዝብ ውለታ፣ የአፋርን እህት ወንድም እናት ውለታ፣ የአማራን ህዝብ እናት እህት ወንድም ውለታ በምንም አይነት እንኳን በዚች በቅርብ ዘመን ለረጅም ዘመናት በታሪክ መቀመጥ መቻል አለበት። በታሪክ ምክንያቱም በታሪካችን በኢትዮጵያ ታሪክ ለመጀመሪያ ጊዜ ያ ግፍ የተፈጸመው በዚህ ዘመን ነው። ህዝቡ ደግሞ ተረባርቦ ያንን ነገር የቀለበሰው ደግሞ በዚህ ዘመን ነው። ስለዚህ ራሳቸው ባለስልጣኖቹ ለካ ጀግናም አለ ብለው ባሉት ልክ፣ የአማራን ጀግንነት አየነው ባሉት ልክ፣ ኮሎኔሎቹ ጀነራሎቹ በሰጡት በዚያን ዘመን ማለት ነው የዛሬ ዓመት በሰጡት ክብር ልክ መቀጠል አለበት እንጂ ጠመንጃውን ይፍታ ሲባል no no no፣ እሱ የክፉ ቀናችን ነው፣ ደጀናችን ነው፣ ይልቅስ ምንና orient እናርገው፣ ለሌላ ነገር እንዳያውለው እናሰልጥነው፣ እናስተምረው፣ የበለጠ እናዘጋጀው። የውጭም ይሁን የውስጥ ጠላት ምንጊዜም ቢነሳ ይሄ ደጀናችን ነው ብለው አክብረው ይዘው ሊሄዱ ይገባል እንጂ ትቶ መሄድ ያው ትላንትን መርሳት ዛሬን መርሳት ትክክል አይደለም። ጠላቶቹ ይመሰክሩለታል። ጊዜ አይተው ሊከዱት ቢሞክሩም ጠላቶች ይመሰክሩለታል። ያው እያሉ እኮ ነው አይደል? የተማረኩት የህወሓት ልጆች ምን እያሉ ነው? ለአማራ ፋኖ እጃችሁን አትስጡ፣ ለመከላከያ ነው ስጡን አሉን። ለአማራ ምንሻ እጃችሁን እንዳትሰጡ አሉን አይደል የሚሉት? ለምንድን ይሄን የሚሉት? ጀግንነቱ እኮ ነው፣ ቆራጥነቱ እኮ ነው፣ ኢትዮጵያዊነቱ እኮ ነው። ምንም ነገር እንትን የማይል መሆኑ እኮ ነው የሚያሳይ ነው። ወታደሩ ግን ምንድን ነው ያሉት? ይራራልናል፣ እንዲህ ይልናል ነው የሚራራላቸው። የተሰለፈበት አውድ የተለያየ ስለሆነ ነው። ዓላማቸው የተለያየ ስለሆነ ነው። እነዚህ ኢትዮጵያን ለማፍረስ መጣ፣ እነዚያ ደግሞ ሀገርን የመጠበቅ ኃላፊነት መከላከያው ስላለበት በንጹህ እንዲህ ባዶ እጃቸውን በመጡ እህቶች ላይ አልተኩስም ብሎ ሊል ይችል ይሆናል። ግን እነሱ አልማሩትም። ከበው ነው እንደ ጤፍ የወቁት።
ሀገር ነው።
ስለዚህ ይሄ ስለሆነ ነው በአጠቃላይ መደራጀቱ የግድ ነው፣ መንቃቱ የግድ ነው። መተኛት አያስፈልግም። ገና ጠላት አልሞተም፣ አሁንም እየመጣ ነው። አሁን መደራጀት ስንል በየቦታው ይደራጅ የምንለው እየመጣ ነው። ፍላጎቱ ምን እንደሆነ አልገባንም። ከፌዴራል መንግስቱ ጋር ከሆነ ከፌዴራል መንግስቱ ጋር እንግዲህ እነሱ በሚሉት እየተደራደርን ነው ያሉት። ከተደራደሩ አማራ ክልል ለምን ይዋጋሉ ታዲያ? ስለዚህ የአማራ ህዝብ ውጊያ ያለበት ማለት ነው። የአፋር ህዝብ ውጊያ ያለበት ማለት ነው። ስለዚህ መተኛት የለበትም።
ድርድራቸው ሌላም ዓላማና ሀሳብ ሊኖረው ይችላል።
አዎ ሊኖረው ይችላል። ስለዚህ አማራን የማጥፋት እቅዱ ገና አልጠፋምና ይሄን እናደርጋለን ብለው ሰው ከሆነ ላለመጥፋት መደራጀት አለበት። ላለመውደም ከምድረ ገጽ ላለመፋቅ መደራጀት አለበት። ራሱን መጠበቅ አለበት። ማንም የእሱን መንደር ሄዶ የሚጠብቅለት አየነው እኮ ይኸው ማጠበቀለት ደብረ ሲና እስከሚደርሱ ድረስ ማጠበቀለት እሱም መንግስት አለ ብሎ ሲጠብቅ አይደለም እንዴ? ዝም ብሎ ቁጭ ብሎ ሲነሳማ እኮ መለስ ችግር የለም ብሏል እኮ። አማራ ገና ውጊያ አላረግንም ገና ነው፣ እስካሁን ከፌዴራል መንግስቱ ጋር ነው እየተዋጉት ብሏል። ስለዚህ አሁን የፌዴራል መንግስቱ አይደለም ውጊያው፣ ከፌዴራል መንግስቱ ጋርማ እየተነጋገርኩ ነው እያለ ነው እንግዲህ በወፍ በረር የምንሰማው። በግልጽ ግን ውጊያው ከአማራ ጋር ሆኗል፣ ከአፋር ጋር ሆኗል። አሁን ዛሬም አሁን እኔና አንቺ እዚህ እየተነጋገርን ውጊያ አለ። ስለዚህ ለዚያ ደግሞ መደራጀት የለበትም፣ መዘጋጀት አለበት። እንደውም በበለጠ መደራጀት መዘጋጀት አለ። እነሱ 100,000 ሲመጡ አሁን ወደ 100,000 200,000 ይዘው እየመጡ ነው ይላል። አማራ ደግሞ 3 ሚሊዮን 4 ሚሊዮን አማራ ወጥቶ ራሱ መከላከል መቻል አለበት። አካባቢው መጠበቅ አለበት። የብዛት ከሆነ የቁጥር ከሆነ። ከዚያ ይልቅ ግን የትግራይ ህዝብ አሁንም እኔ ባለፈውም በተደጋጋሚ የምለው የትግራይ ህዝብ አሁንም መልሶ ከአማራ ወንድሙ ጋር የሚያደርገውን ጸብ ለህወሓት ብሎ ማቆም አለበት። ህወሓት ከሃዲ ነው፣ ይክደዋል መልሶ። ዛሬ አብሮ ቢቆምለትም የትግራይ ህዝብ ነገ የሆነች ነገር ጥቅም ካገኘ ህወሓት ክዶ መስማማቱ አይቀርም። ስለዚህ ከአማራ ወንድሙ ጋራ ከአማራ እናቱ እህቱ ጋራ የትግራይ እናት የትግራይ ወጣት የሚያደርገው ጸብ ግን ያለ አግባብ ነው፣ ትክክል አይደለም። ምክንያቱም እነሱ አብረው ነዋሪ ናቸው። የህወሓት ባለስልጣን ግማሾቹ ሞተዋል፣ ግማሾቹም ትንሽ እድሜ ነው የሚኖራቸው። ምን ስንት ዓመት ይኖራል? ህዝብ ግን ይኖራል፣ ትውልድ ቀጣይ ስለሆነ። አሁን ያለው ፖለቲከኛ ይሞታል፣ ይለቃል ስልጣን፣ ህዝብ ግን ቀጣይ ነው። ስለዚህ መደረግ ያለበት በአጠቃላይ ጸብም በልኩ መሆን አለበት። ጠላቶቹ ጸቡ እንዲከር እየገፋፉት የማያቋርጥ የአማራና የአፋር ህዝብ እንትን የትግራይና የአፋር ህዝብ የአማራና የትግራይ ህዝብ እስከ መጨረሻ እንዳይገናኝ ተደርጎ የተሰራውን የፖለቲካ ሴራ ሻጥር አልተረዳ ከሆነ ተሳስቷል።
በዚህ መንፈስ የሚያደርጉት ማውደም፣ ሁሉን ነገር ማውደም የአማራና የትግራይ ጸብ የማይታረቅ ሆኖ እንዲቀጥል ስለተፈለገ ነው። ይህንም ቆሞ እሊቶቻቸው ተማርን የሚሉት በውጭም በሀገር ውስጥም የሚሉት ይህንን ነገር ማሰብ መቻል አለባቸው። ማሰብ መቻል አለበት። የአማራውም elite በዚሁ ልክ ነው ማሰብ ያለበት። ሴራው ነው አሁን ይህን እያደረገ ያለው እንጂ እውነት አሁን ምን ስለሆነ ነው እንዴ ከመንግስት ጋር የተጣላ እንትን በሙሉ ትምህርት ቤትን በመደዳ፣ ሆስፒታልን በመደዳ፣ ባንክን በመደዳ፣ መብራት ኃይልን፣ ሁሉን ግብርናን ሙሉን የሚያወድምበት ምክንያቱ ምንድን ነው? እሺ እንዲያው ሌላው ይቅር፣ አንድን እናት ለሰባት ለስምንት የሚደፍርበት ምክንያቱ ምንድን ነው? ሴት ጠፍቶ ነው በሀገሪቱ? አይ ይሄ እኮ እንዳይታረቅ፣ አይሽ እንዲህ ስናነሳው ቂሙ ዘልቆ እንዲሰማን፣ በደላቸው ዘልቆ እንዲሰማንና እርቅ እንዳይኖር የሚደረግበት ነገር ነው። ስለዚህ ህወሓት ይህን ሲያደርግ እንኳ ህዝቡ ቆም ብሎ አይ ለምን እኔም ሴት ልጅ አለችኝ፣ እኔም ወንድ ልጅ አለኝ፣ እኔም እናት አለችኝ፣ እኔም አባት አለችኝ ማለት መቻል አለበት። መጥቶ የእምነት ተቋማትን ሲያወድምና ሲያረክስ እንዴ እኔ እኮ ትግራይ ላይ የማመልከው ነው፣ የምመካበት ነው፣ መንፈስ የሚረካበት ነው፣ ወይም ደግሞ የማምነው ነው ብሎ ማለት መቻል አለበት። እና ሚዲያውን በዚሁ ልክ እውነቱን እያወጣ ፖለቲከኛውን በዚሁ ልክ እያደረገ ቢሄድ ህዝቡም ዝም ብሎ ጠባቂ ሳይሆን ራሱን የሚያውቅበትን እንጂ ከሌላ ይመጣልኛል ብሎ መጠበቁን ማቆም መቻል አለበት። ይህንን ነው የምለው።
መልካም። የመኢአድ ሊቀመንበር አቶ ማሙሸት አማረ ስለነበረን ጊዜ እጅግ በጣም አመሰግናለሁ።
አመሰግናለሁ።